ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን አሜሪካ አይኗን ስለጣለችባቸው የዲሞክራቲክ ሪፐብሊክ ኮንጎ ውድ ማዕድናትና የአሜሪካንን ድብቅ የጥቅም ፍላጎትን ባጭሩ እንቃኛለን። ይህ ዳር ቲዩብ ነው። ትራምፕ በግጭት ከምትታመሰው ዲሞክራቲክ ኮንጎ ጋር የማዕድን ውል ለመግባት እያሰቡ ይሆን? ዲሞክራቲክ ሪፐብሊክ ኮንጎ ከኤም 23 ታጣቂዎች ጋር የገባችውን ግጭት ተከትሎ ፊቷን ወደ ዩናይትድ ስቴትስ ያዞረች ይመስላል። የዋይት ሀውሱ ፕሬዝዳንት ዶናልድ ትራምፕ ጥቅም ላይ የተመሰረተ ግንኙነት እንደሚያስቀድሙ የተረዳችው በማዕድን የበለጸገችው ዲሞክራቲክ ሪፐብሊክ ኮንጎ ከዋሽንግተን ጋር ስምምነት ለመግባት ወጥናለች። ትራምፕ የልጃቸው ቲፋኒ ባል አባት የሆኑትን ግለሰብ በቀጠናው የአሜሪካን ጉዳይ እንዲከታተሉ ይሾሟቸዋል ተብሎም ይጠበቃል። የኮንጎ መንግስት ቃል አቀባይ ፓትሪክ ሙያያ ሀገራቸው ከዩናይትድ ስቴትስ ጋር ለመስማማት እቅድ እንዳላትና በጣም አስፈላጊ የሆኑት ማዕድናትን ለማቅረብ ዝግጁ መሆናቸውን አረጋግጠዋል። አክለውም ግንኙነታቸው በማዕድን ጉዳይ ላይ ብቻ ሳይሆን እርግጥ ነው ስለ ደህንነትም ማውራታችን የማይቀር ነው ብለዋል። የስምምነቱ ወሬ አሁን የተሰማው ለምንድን ነው? ከአማጽያን ጋር እየተፋለመ ያለው የዲሞክራቲክ ሪፐብሊክ ኮንጎ ጦር ሰራዊት አደጋ ላይ ነው። በጎረቤት ሀገር ሩዋንዳ የሚደገፉት የኤም 23 ኃይሎች በማዕድን የበለጸገው ምስራቃዊ የኮንጎ ክፍልን እየተቆጣጠሩ ይገኛሉ። ከምስራቅና ደቡብ አፍሪካ ሀገራት የተውጣጣ ጦር ኃይሎች ለኮንጎ ጦር ድጋፍ እንዲሰጡ ቢላኩም አማጺ ኃይሉን መቋቋም አልቻሉም። የኤም 23 ታጣቂዎች ወደ ምዕራቡ የአገሪቱ ክፍል በመገስገስ ዋና ከተማዋ ኪንሻሳን የመቆጣጠር ዓላማ አላቸው። አሁን ካለበት ሁኔታ አንጻር ፕሬዝዳንት ፌሊክስ ቲሺሴኬዲ የተለያዩ አማራጮችን መመልከታቸው የማይቀር እንደሆነ ተንታኞች ይናገራሉ። ባለፈው ወር ኒውዮርክ ታይምስ ጋዜጣ እንደዘገበው ቲሺሴኬዲ የትራምፕ አስተዳደር ከማዕድናት ጋር በተገናኘ ፍላጎት ማሳየቱን ተናግረዋል። አፍሪካ ዩኤስኤስ ቢዝነስ ካውንስል የተባለው ድርጅት ደግሞ የኮንጎ ሴናተሮችን ወክሎ ለውጭ ጉዳይ ሚኒስትር ማርኮ ሩቢዮ በጻፈው ደብዳቤ የምጣኔ ሀብትና ወታደራዊ ጥምረት ለመፍጠር ፍላጎት አሳይቷል። ለመሆኑ አሜሪካ ከዚህ ጉዳይ ምን ትጠቀማለች? ዲሞክራቲክ ሪፐብሊክ ኮንጎ 24 ትሪሊዮን ዶላር የሚያወጣ ያልተነካ ጥሬ የማዕድን ሀብት እንዳላት ይነገራል። እጅግ ውድና ተፈላጊ የሆኑት ኮባልት፣ ወርቅና ኮፐር ከነዚህ ማዕድናት ውስጥ ይመደባሉ። ሀገሪቱ በአሁኑ ወቅት በዓለማችን ግዙፏ የኮባልት ማዕድን አቅራቢ ናት። ይህ ማዕድን ለጦር መሳሪያና ለህዋ ምርምር እንዲሁም ለኤሌክትሪክ መኪናዎች ባትሪ ጠቃሚ ነው። ነገር ግን አብዛኛው ማዕድን የሚሄደው ወደ ቻይና ነው። ኮንጎ በሊቲየም፣ በታንታለምና በዩራኒየም ክምችቷ ትታወቃለች። እነዚህ ማዕድናት ለወታደራዊ አገልግሎት የሚውሉ ናቸው። ምንም እንኳን የአሜሪካ ኩባንያዎች ከማዕከላዊ አፍሪካ ወደ አንጎላ የሚዘረጋ መንገድ እየገነቡ ቢሆንም በዲሞክራቲክ ኮንጎ የማዕድን ማውጣት ስራ ላይ አልተሰማሩም። ምንም እንኳን በርካታ መላምቶች እየተሰነዘሩ ቢሆንም የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ለጊዜው ምንም የምናየውም ሆነ የምናሳውቀው ነገር የለም ብለዋል። ነገር ግን ትራምፕ አሜሪካ በዓለማችን ቀዳሚዋ ከነዳጅ ውጪ የሆኑ ማዕድናትና ብርቅዬ ማዕድናት አምራች መሆን አለባት ሲሉ ያወጡትን እቅድ ተከትሎ ከኮንጎ ጋር መግባባት ላይ ብትደርስ የሚደንቅ አይሆንም። ዲሞክራቲክ ኮንጎስ በአንጻሩ ምን ትጠቀማለች? ሀገሪቱ ልታገኘው የምትችለው ዋነኛው ጥቅም ወታደራዊ ግንኙነትን ማጠናከር ነው ይላል ለማርኮ ሩቢዮ የተላከው ደብዳቤ። ማዕድናት የሚቀርቡበትን መንገድ ለሚጠብቁ ወታደሮች ስልጠና መስጠትና ማስታጠቅ፣ አሜሪካ በኮንጎ በስትራቴጂክ የሆኑ ማዕድናትን እንድትጠብቅ ወታደራዊ ካምፕ እንድታቋቁም መፍቀድና የተባበሩት መንግስታትን ወታደሮች በአሜሪካ ወታደሮች መተካት የሚሉት ይገኙበታል። የኮንጎ መንግስት ቃል አቀባይ በዝርዝር ጉዳዮች ላይ አስተያየት ከመስጠት ተቆጥቧል። ነገር ግን ይህ ስምምነት ምን ያህል ተጨባጭ ነው በሚለው ጉዳይ ላይ ተንታኞች ቅሬታ አላቸው። አሜሪካ በኪንሻሳ ወታደራዊ ካምፕ ትገነባለች ማለት ዘበት ነው የሚሉ ጥቂቶች አይደሉም። ወታደራዊ ስልጠናና የጦር መሳሪያ ድጋፍ ደግሞ ረጅም ጊዜ የሚወስዱ ሂደቶች ናቸው። ነገር ግን ለጊዜው ከሁለቱም መንግስታት ይህ ነው የሚባል ተጨባጭ የስምምነት ወሬ አልተሰማም። ማሳድ ቦውሎስ የዋይት ሀውስ ኮንጎ የምትገኝበት የምስራቅና ማዕከላዊ አፍሪካ አካል የሆነው የግሬት ሌክስ ልዑክ ሆነው ይሾማሉ ተብሎ ይጠበቃል። ቦውሎስ የማይክል አባት ናቸው። ማይክል ደግሞ የትራምፕ ልጅ ቲፋኒ ባል ነው። ሰውየው ካለፈው ታህሳስ ወር ጀምሮ በአረብና በመካከለኛው ምስራቅ ጉዳዮች የትራምፕ አማካሪ በመሆን እያገለገሉ ይገኛሉ። የዛሬውን ዝግጅት በዚሁ አበቃን። በቀጣይ ለሚቀርቡ መሰናዶዎች ቻናላችንን subscribe ያድርጉ። በያላችሁበት ሁሉ ሰላማችሁ ይብዛ። ኢትዮጵያ በክብር ለዘላለም ትኑር።